ህወሓት ሰሜን ወሎ ዘልቆ በመግባት 15 ሰዎችን አፈንም። ህወሓት ዳግም ወረራ ጀምሯል። ህወሓት ሰሜን ወሎ ዞን ግንዳ ወረዳ በወቶት ቀበሌ ሽምባርጊ አቦ በሚባል አካባቢ የጀመረ ወረራ አባሪ፣ ኪዳነ ምሕረት፣ ወይናቦ፣ መቀነት ጋጋሪ የሚባሉ አካባቢዎችን ከ20 ኪሎ ሜትር በላይ ወደ ውስጥ በመዝለቅ ከ50 በላይ የቁም እንስሳትና የገበሬውን እህል ሙሉ ለሙሉ የጫነ ሲሆን አምስት ሴትና 10 ወንዶችን አፍኖ መውሰዱን የአካባቢው የግዳን ወጣቶች ለሳተናው መረጃ አድርሰዋል። አካባቢው ላይ በጥበቃ የነበሩ የሚኒሻ አባላት ለመከላከል ሙከራ ያደረጉ ቢሆንም እጅግ በሚያሳዝን መልኩ እያንዳንዱ ሚኒሻ ኋላ ቀር ቃታ መሳሪያ አብራራው በልጅግ ምንሽር እንዲይዙ ከመደረጉም በላይ ከ20 ፍሬ በላይ ጥይት ያልያዙ በመሆኑም ወደ ጥራሩ ወንዝ ለማፈግፈግ ተገደዋል። አስገራሚው ነገር አካባቢው ላይ የነበሩ የቀበሌ አመራሮች በወረዳው አስተዳዳሪ ጥሪ በትጥቅ ማስፈታት ሂደት ስልጠና ከርመው ወደ አካባቢው ትናንት አመሻሽ ቦታው ላይ ደርሰዋል። ነገር ግን አካባቢው ላይ የነበሩ የቀበሌ አመራሮች በወረዳው አስተዳዳሪ ጥሪ በትጥቅ ማስፈታት ሂደት ስልጠና ከርመው ወደ አካባቢው ትናንት አመሻሽ ቦታው ላይ ደርሰው አቦሃይ ጋራ ስር ለሰፈረው መከላከያ እንድንደርስላቸው ቢማጸኑም የታዘዝነው ወደፊት ከመጡ ከመከላከል ውጭ መሄድ እንደማይችሉ ገልጸዋል። በአሁኑ ሰዓት የአካባቢው ሕዝብ ራሱን በማደራጀት ቦታዎቹን ያስለቀቀ ቢሆንም ቦታ በመቀየር በጥራር ወንዝ በኩል በዛሬው ዕለትም ሁለት መንደሮችን ዘርፈው መመለሳቸውም ተገልጿል። በአጭር ቀናት ውስጥ የአማራ ልዩ ኃይል ወደ አካባቢው መዝለቅ ካልቻለ መከላከያ ጠላት ከሰፈረበት በግምት 40 ኪሎ ሜትር ወደ ኋላ በመስፈሩም ከጠላትና ከመከላከያ መሃል ላይ የሚገኘው የሁለት ወረዳ ህዝብ አደጋ ላይ መሆኑን መረዳት ይቻላል። ግዳን፣ ራያ፣ ሰቆጣ፣ ደባርቅ በወረራ አፋፍ ላይ ያሉ የአማራ ክልል ወረዳዎች ናቸው። ህወሓት 15 ሰው ከግዳን ወረዳ አፍኖ ሲወስድ የአማራ ብልጽግና የታጠቁ ፋኖችን ትጥቅ ለማስወረድ ዘመቻ ላይ ነበር ተብሏል። በአማራ ላይ የአማራ ብልጽግና ህወሓትና ኦነግ እኩል ዘመቻ ከፍተውበታል። ጉደኛው የአማራ ብልጽግና የህግ ማስከበር ከተጀመረ በኋላ ልማቱ ተቀጣጠላለም። የአማራ ክልል ንግድ ቢሮ ኃላፊ አቶ ቀለመወርቅ ምረቴ ለኢትዮጵያ ቴሌቪዥን እንደተናገሩት ህግ ማስከበር ከተጀመረ በኋላ ልማቱ እየተፋጠነ ኢኮኖሚውም እየገሰገሰ ነውም ብለዋል። ህግ ማስከበር የሚባለው የብአዴን አፈና የተጀመረው ገና 2 ሳምንት አልሞላውም። በ2 ሳምንት ውስጥ ምን አይነት የኢኮኖሚ ቀመር ተጠቅመው አመርቂ እድገት እንዳመጣ የሚያውቀው የብልጽግና ምሁር ብቻ ነው። በሞጣ፣ በመራዊ፣ በወልዲያም፣ በጎንደር ኢንተርኔት በመዘጋቱ ኢትዮ ቴሌኮም በቀን 3 ሚሊዮን ብር አካባቢ ኪሳራ አስተናግዷል። በሞጣና በመራዊ ነፃ እንቅስቃሴ ታግዷል። በጎጃም በብዛት የአስቸኳይ አዋጅ በመታወጁ ምክንያት ነጋዴው አይንቀሳቀስም። ለአርሶ አደሩ ማዳበሪያ እየደረሰው አይደለም። ብዙ አምራች ወጣት ወደ ጫካ እየገባ ነው። ይህ ሁሉ ባለበት የብልጽግና ኢኮኖሚስቱም ቀለመወርቅ ምረቴ በሕግ ማስከበሩ እድገት ተመዝግቧል አለም። ሳተናው ከዚህ በፊት ብልጽግና ስለ ሰላም፣ ስለ እድገት፣ ስለ መማር በማውራት ህዝቡን ለመደለል እንደሚሞክር ዘግቦ ነበር። ዛሬ የአማራ ክልል ንግድ ቢሮ እድገቱ ተጧጥፏልም ብሏል። አብዛኛው የቢሮ ኃላፊዎች እንደ አቶ ቀለመወርቅ ህግ ማስከበሩ ጠቅሞናል እያሉ መግለጫ ለመስጠት ትዕዛዝ ቢወርድላቸውም እምቢታ አጽንተዋል። የአብን አባል የሆነውና የአማራ ክልል ባህልና ቱሪዝም ኃላፊውም አቶ ጣይር መሐመድ ግን ህግ ማስከበሩ ቱሪስቱ ወደ አማራ ክልል እንዲገባ አድርጓል ብሎ መግለጫ ለመስጠትም ተስማምቷል። ባለሆቴሎችና ነጋዴዎች ህግ ማስከበሩ ገበያቸው እንዳሰፋላቸው ተናገሩ ቢባሉም አሻፈረኝ ብለዋል። አብን ጠቅላላ ጉባኤውን በድጋሚ ሰኔ 18 ሊያደርግ ነው። እነበለጠ ሞላ ግን ለአንድ ዓመት ይራዘም ብለዋል። ነገር ግን ከ500 የአብን የጠቅላላ ጉባኤ አባላት መካከል 344ቱ ጉባኤው ሰኔ 18 እንዲካሄድ ለምርጫ ቦርድ አስገብተዋል። ምርጫ ቦርድም አብን በአስቸኳይ ጠቅላላ ጉባኤ አድርጎ የአመራር ለውጥ አድርጎ ያሳየኝም ብሏል።
ኦነግ ዛሬ ጎሐጽዮን አካባቢ ጥቃት ሰነዘርም። ኦነግ ጥቃት የሰነዘረው ተደምስሷል የለም ተብሎ መግለጫ ከተሰጠ በነጋታው ነው። የኦሮሚያ ክልል መንግስት ኦነግ ተደምስሷል፣ የተቆጣጠረው መንደርም የለም ብሎ ነበር። ይህ በተባለ በአንደኛው ቀን ከአዲስ አበባ በ150 ኪሎ ሜትር ርቀት ላይ፣ ከጎጃም በ60 ኪሎ ሜትር ርቀት ላይ በጠዋቱ በአንድ የጭነት ተሽከርካሪ ሹፌርና ረዳት ላይ ጥቃት አድርሷል። የአማራ ክልል ብልጽግና በአዲስ አበባ እየታፈሱ የሚታሰሩት ጋዜጠኞች ላይ እውቅና የለኝም ብሏል። በሌላ በኩል የአማራ ክልል ርዕሰ መስተዳድር በትናንትናው ዕለት ሕግ ማስከበሩ በእኛ ብቻ ነው የሚመራው ብሎ ነበር። ወሎ አካባቢ ላይ ያሉ ወላጆችን መንግስት ሕግ ያስከብር ያለውን ደግፋችሁ ሰልፍ ካልወጣችሁ እያለ ጫና እያደረገብን ነው ብለዋል። ሰልፍ ካልወጣችሁ ዘይትና ስኳር አትሰጡም፣ የእርዳታ ስንዴም አይደርስም ተብለዋል። ህዝቡ ግን ተቃውሟል። ፋኖ የእኛዎቹ ልጆች ናቸው፣ እንዴት ልጆቻችንን ግደሉ ብለን ሰልፍ እንወጣለን በማለት ምላሽ ቢሰጡም ሰልፍ ካልወጣችሁ ትቀጣላችሁም፣ ማዳበሪያም አንሰጣችሁም በሚለው አቋሙ ብልጽግና ጸንቷል። የኢትዮጵያ መንግስት ህወሓት ኤርትራን እየተነኮሰች ነው አለም። ህወሓት በኤርትራ ክፉኛ እንደተመታም ተገልጿል። ኤርትራና ኢትዮጵያ ይጣሉም ብለዋል። እንዴት ሳተነው በትንታኔ ተመልክቶታል። የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ሚኒስተር ዶክተር ለገሰ ቱሉ ግን ትንኮሳ ያደረገው ህወሓት እንደሆነና የተመቱትም ራሳቸው የህወሓት ታጣቂዎች እንደሆኑ ገልጿል። ሚኒስተሩ በኤርትራና በህወሓት መካከል ግጭት እንዲፈጠር ያደረገው ህወሓት መሆኑን ገልጸው በዚህ ሁኔታ ህወሓቶች ሬሳ እንኳን ማንሳት አልቻሉም፣ በጣም ብዙ ሰው ወድሞባቸዋል ሲሉም ገልጸዋል። አልአይን አማርኛ በህወሓትና በኤርትራ መካከል ያለው መካረር፣ አልፎ አልፎ እየተደረገ ያለው ውጊያ ኢትዮጵያና ኤርትራን ወደ ጦርነት ሊያስገባ አይችልም ወይ በሚል ለሚኒስተሩ ጥያቄ ያቀረበ ሲሆን ለገሰ ቱሉ ወደዚያ የሚያመራ ሁኔታ እንደሌለ ተናግረዋል። ህወሓት ትንኮሳውን የሚፈጽመው ሁለቱን ሀገራት ወደ ግጭት ለማስገባት እንደሆነ የገለጹ ሲሆን ይህ ግን መቼም ቢሆን አይሳካምም ብለዋል። መንግስት በየአካባቢው ያለውን ሁኔታ በተመለከተም መረጃ እንዳለው ያስታወቁት ሚኒስተሩም ህወሓት ኤርትራና ኢትዮጵያን ለማጋጨት እየሰራ ቢሆንም ሁለቱ ሀገራት መቼም ቢሆን ወደ ግጭት አይገቡምም ብለዋል። በሰሜን ኢትዮጵያ በተከሰተው ጦርነት የኤርትራ ጦር መሳተፉን በተመለከተም በርካታ ክሶች ይቀርቡበት የነበረ ሲሆን ኤርትራ ግን ይህንን አስተባብላ ነበር። ከሰሞኑ በህወሓት ኃይሎችና በኤርትራ መንግስት ጦር መካከል ተከስቷል ስለተባለው ግጭት የኤርትራ መንግስት እስካሁን ያለው ነገር የለም። ከተጀመረ ሁለተኛ ዓመቱን እያገባደደ ያለው በትግራይ ክልልና በፌዴራል በህወሓት ኃይሎች መካከል የተካሄደው ጦርነት ወደ አጎራባች አፋርና አማራ ክልሎች በመስፋፋት ጉዳትም አድርሷል። የኢትዮጵያ መንግስት ለሰብአዊ እርዳታ ሲባል ተኩስ አቁም ካወጀ በኋላ ጦርነቱ ጋብ ያለ ቢመስልም አሁን ድጋሚ ይቀሰቀሳል የሚል ስጋትም አለ። ጦርነቱ ሲጀመር ከኢትዮጵያ መንግስት ጎን በመሰለፍ በህወሓት ላይ ጦርነት የከፈተው የኤርትራ መንግስት ወደ ጦርነቱ የገባው በኤርትራ ላይ ታቅዷል ያለውን የደህንነት ስጋት ለመቀልበስ መሆኑን ሲገልጽ ቆይቷል። በአሜሪካ መንግስት የሚደገፈውና በአፍሪካ ህብረት የሚመራው ግጭቱን በሰላማዊ መንገድ ለመፍታት የሚደረገው ጥረት እስካሁን ያመጣው ለውጥ የለም። ቆይታችሁን ከሳተናው ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።